ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላህ ወበረካቱ። የተከበራችሁ ወንድሞቼና እህቶቼ፣ የዛሬውን የፊዳክ ቲዩብ የቀጥታ ስርጭት በፌስቡክ ላይ አሁን ጀመርኩኝ። ኢንሻአላህ እንደተለመደው ወደ ፕሮግራሙ ከመግባቴ በፊት ሁላችንም share ማድረግ እና ለሰዎች ማስተላለፉን እንጀምር። ከዛ በኋላ በቀጥታ ወደ ርዕሳችን እንገባለን ኢንሻአላሁ ተዓላ። ምናልባት በፌስቡክ ላይ add በምጀምርበት ወቅት add ሆናችሁ ቶሎ ማወቅ የምትፈልጉ ወንድሞች አንድ ወንድማችን ወይም እህታችን ብትጽፉልኝ ደስ ይለኛል። ስልክ ቁጥሩን ሁልጊዜ እንደማደርገው ላስተዋውቃችሁ ኢንሻአላህ። በስልክ ቁጥር 001 404 494 6234፣ እደግመዋለሁ ኢንሻአላህ፣ 001 404 494 6234 በዋትሳፕ ላይ በቀጥታ መጠየቅ ትችላላችሁ ኢንሻአላህ። እንዲሁም በዋትሳፕ የ group ኣችን ላይ ኡስታዝ ጀማል በሽር የሚል group አለ፣ 1 ቁጥርና 2 ቁጥር። በዛ ላይ መታችሁ የጋራ የሆኑ ጥያቄዎችን እዛ ላይ በየጊዜው ማቅረብ ትችላላችሁ። ሁል ጊዜም ማለት ነው ኢንሻአላሁ ተዓላ በምችልበት ጊዜ የምመልስበት ሁኔታ ይሆናል። በማልችልበት ጊዜ ደግሞ ሰብስቤ ኢንሻአላህ ወይም ደግሞ በግል የተጠየቁ ጥያቄዎችን የምመልስበት ሁኔታ አለ። እንዲሁም ደግሞ አንዳንዱ አስፈላጊ በሚሆንበት ወቅት እንደዚህ በጀማዓ ሁሉም ሰው እንዲሰማው ይደረግና ሁላችንም ኢንሻአላህ እንማማርበታለን ማለት ነው። ለማንኛውም ሁላችንም ኢንሻአላህ በተቻለን መጠን በስራችን ላሉ group ኦች፣ እንደዚሁም ደግሞ የምናውቃቸው ግለሰቦች፣ በ contact ኣችን ስር ላሉ ሰዎች፣ በቫይበር ላይ በመሳሰሉት የተለያዩ contact ኦቻችን ላይ ኢንሻአላህ ሰዎችን እናስተላልፍላቸው ኢንሻአላህ። ማንኛውም እኛ አስተላልፈን አንድ ሰው ሰምቶ ያንን የተገበረው ከሆነ ኢንሻአላህ ለእኛም በዛ አጅር ተሳታፊዎች ነው የምንሆነው ሁላችንም። ስለዚህ ኢንሻአላህ ሁላችንም በዚህ ጉዳይ ላይ አንስነፍ፣ እንበርታ። ባረከላሁ ፊኩም። Okay፣ ቢስሚላህ ራህማን ራሂም። የዛሬው okay፣ እንደገና ቁጥሩን ልስጣችሁ። ምናልባት ቁጥሩን ያልሰማችሁ ወንድሞች እናስተላልፍላችሁ። Okay፣ ቁጥሩ 001፣ ያው እየጻፍኩት ነው ኢንሻአላህ፣ 404 494 6234። እደግመዋለሁ ኢንሻአላህ፣ 001 404 494 6234። ቢስሚላህ ራህማን ራሂም። ጀዛኩሙላህ ኸይር። የዛሬው ርዕሴ አንድ የቁርአን አያት ላይ ተንተርሶ ሰሞኑን እያነሳን ያለናቸው የተወሰኑ አንዳንድ ጉዳዮች ነበሩ ከኢትዮጵያ ወይም ደግሞ ከሀገራችን ጉዳይ ጋር በተያያዘ ቡድንተኝነት ወይም ደግሞ በትላንትናው ዕለት በነበረው በራሴ page ላይ ቡድንተኝነት ወይስ ሃይማኖተኛነት፣ እኛ ራሳችንን የምንገልጸው ሃይማኖተኞች ነን ብለን ነው ወይስ ቡድንተኛ just ሙስሊም ስለሆንን ብቻ ከሙስሊም ህብረተሰብ ስለተወለድን ወይም አንድ ክርስቲያን ከክርስቲያን ህብረተሰብ ወይም ቤተሰብ ስለተወለደ ብቻ ለክርስትና ያለው ፍቅር ሌሎችን እንዲጠላ ያደርገዋል፣ ወይም ሙስሊም ሆኖ ክርስቲያኖችን እንዲጠላ ያደርገዋል። ይህ አይነቱ ስሜታዊነት ወይም ደግሞ ቡድንተኝነት አስፈላጊ እንዳልሆነና በእውቀት ላይ ተመስርተን እውቀትን የሚጋፉ የሆኑ ድርጊቶች ሲደረጉ ከማንም በኩል ቢሆን ከሙስሊምም ከክርስቲያንም ከማንም ይሁን አንድ ችግር በሚፈጠርበት ወቅት ያን ችግር ብቻ ለመፍታት እውነተኞች የሆን ሰዎች መሆን እንዳለብን ነበር በትላንትናው ዕለት ያስተማርኩት። በዛሬው ዕለት ኢንሻአላሁ ተዓላ ከዛው ጋር በተያያዘ አንድ የቁርአን አንቀጽ ላይ እንንሸራሸራለን ወይም እንወያያለን። አላህ ስብሓነሁ ወተዓላ ሱረቱል ኒሳ ላይ ምን ይላል? يا أيها الذين آمنوا كونوا قوامين بالقسط شهداء لله ولو على أنفسكم أو الوالدين والأقربين إن يكن غنيا أو فقيرا فالله أولى بهما ولا تتبعوا الهوى أن تعدلوا وأن تلووا أو تعرضوا فإن الله كان بما تعملون خبيرا ይላል። ይሄ ሱረቱ ኒሳ ላይ ኢንሻአላህ አንዴ ቁርአኑን ከፍቼ በቁጥሩ ላውጣላችሁ። ሱረቱ ኒሳ፣ ሱረቱ ኒሳ፣ ናም። ሱረቱ ኒሳ 135 ቁጥር ላይ፣ ሱረቱ ኒሳ 135 ቁጥር ላይ አላህ ስብሓነሁ ወተዓላ ይላል፣ يا أيها الذين آمنوا كونوا قوامين بالقسط شهداء لله ولو على أنفسكم أو الوالدين والأقربين إن يكن غنيا أو فقيرا فالله أولى بهما فلا تتبعوا الهوى أن تعدلوا وإن تلووا أو تعرضوا فإن الله كان بما تعملون خبيرا. وإن تلووا أو تعرضوا فإن الله كان بما تعملون خبيرا ይላል። እና ይህ የቁርአን አያት መጀመሪያ በጥሬው እንዳለ ስንተረጉመው እንትን ላይ ማየት ትችላላችሁ ኢንሻአላህ። የአማርኛው እንትን ላይ፣ የአማርኛው ተፍሲር ወይም ቅዱስ ቁርአን ላይ ሱረቱ ኒሳ ሁላችሁም ክፈቱ ኢንሻአላህ። ቁጥር ስንት ነው ያልኳችሁ? 153። 153 ቁጥር ላይ አላህ ስብሓነሁ ወተዓላ ይላል። ሶሪ፣ 153 አይደለም፣ 135፣ ሶሪ፣ 135 ቁጥር ላይ ክፈቱና እዩ ሁላችሁም ኢንሻአላህ። ከቁርአኑ ጋር ግንኙነት ብናደርግ ጥሩ ነው። ብዙ ጊዜ በእውቀት ስንነጋገር ጥሩ ይሆናል ኢንሻአላህ። 135 ቁጥር ላይ እናንተ ያመናችሁ ሆይ ይላል። እናንተ ያመናችሁ ሆይ። እዚህ ላይ ያመናችሁ ሆይ ሲባል በአላህ ስብሓነሁ ወተዓላ በፈጣሪ ያመናችሁ ሰዎች ሆይ ማለት ነው። ይሄንን በምንልበት ወቅት ሌላው ቀርቶ ጌታ አለኝ የሚል ማንኛውም ሰው እዚህ ውስጥ መግባት አለበት። እና ፈጣሪ አለኝ፣ ሃይማኖት አለኝ የሚል ሰው በሙሉ እዚህ ውስጥ ይገባል። ምክንያቱም አላህ ስብሓነሁ ወተዓላ አማኞችን ነው እያናገረ ያለው። ከዛ ምን ይላል? በትክክል ወይም ፍትህ ቀዋሚዎች በነፍሶቻችሁ ወይም በወላጆችና በቅርብ ዘመዶች ላይ ቢሆን እንኳ ለአላህ መስካሪዎች ሁኑ ይላል። ምን ማለት ነው? በፍትህ ጊዜ እንደዚሁም በመስካሪነት ለአላህ ብሎ መስካሪ በመሆን አንድ ጥፋት በሚሰራበት ወቅት፣ ትላንትና አንድ ሰው የሆነ ጥያቄ ጠይቆኝ ነበር። ጥፋት ሲሰራ ዝም እንበል ወይ፣ ወንጀል እንደብቅ ወይ የመሳሰሉት የሚደበቁ የሆኑ የወንጀል አይነቶችን በተወሰነ ደረጃ ተናግሬያለሁ። ግን ሌሎች ሰዎች ላይ የሚሻገር የሆነና አገር የሚያጠፋ የሆነ ወይም ሌሎችን ጉዳት ላይ የሚጥሉ የሆኑ ወንጀሎች ሲሰሩ ግን ዝም አንልም። ስለዚህ አላህ ስብሓነሁ ወተዓላ ምን ይላል? እናንተ ያመናችሁ ሆይ በትክክል ፍትህ ቀዋሚዎች በነፍሶቻችሁ ወይም በወላጆቻችሁና በቅርብ ዘመዶች ላይ ቢሆንም እንኳ ለአላህ ብላችሁ መስካሪዎች ሁኑ ይላል። ለአላህ መስካሪዎች ሁኑ። ከዛስ ይሄ እንግዲህ ይሄንን ስናነሳ ለምሳሌ ሰሞኑን እየተፈጠረ ባለው ችግርም በመሳሰሉትም አገራችንን አማን ወይም ሰላም ከሚያደርገው ነገር የራሳችንም ሰው ቢሆን ጥፋትን ሲያደርስ ዝም ልንለው አይገባም። ተው ብለን እጁን ልንይዘው ይገባል፣ ልንመክረው ይገባል። ያ ካልሆነ ደግሞ አሳልፈን ለህግ ልንሰጠው ይገባል። በአሁኑ ሰዓት በኢትዮጵያ የፌዴራሉ ወይም የፌዴራሉ መንግስት በመከላከያ በምናምን ታጅቦ በየአካባቢው ላይ የስርዓት አስከባሪዎችን እያሰማራ ነው።
ሌላው እንደዚሁም ደግሞ ጥፋተኞችን እጃቸውን የሚይዝበት ሁኔታ፣ እንደዚሁም ወደ ጥፋት የማይኬድበትን መንገድ የተዘጋ ከሆነ መንገዱን የመክፈት ምናምን ስራ እየተሰራ ነው ተብሏል። ስለዚህ በዚህ ላይ እኛ ተባባሪዎች መሆን መቻል አለብን። ከየትኛውም የዘር አይነት ብንሆን፣ ብዙ ጊዜ የማየው ነገር ምንድነው? አንዳንድ ጊዜ የኔ ዘር ከሆነ የኔ አካል ወይም የኔ ወንድም ጥፋት ካጠፋ የመሸፈን ነገር አለ፣ የመተው ነገር አለ፣ ወይም ደግሞ አይ የኔ አይደለም ብሎ ነገሮችን ወደ ሌላ የመለጠፍ ነገር አለ። ሁለት ጎሳዎች ተጣሉ ተብሎ ሲነገረው ያንን አንዱ ጎሳ የሱ ከሆነ፣ በተለይ ጥፋተኛ የሱ ከሆነ፣ ያቺን ለመደበቅ አንዳንዱ ሰው ሌላ አጀንዳ ይስባል። የሃይማኖት አጀንዳ ይስባል፣ ሌላ ነገር ይስባል። እንደዚህ ግን ችግሩ ግን ፐርሰናል ነው፣ የራሱ ችግር ነው። ስለዚህ ወንድሞቼ እህቶቼ፣ እኛ ወንድሞቻችንንም እህቶቻችንንም በአላህ የምናምን ከሆነ፣ እውነተኛ በአላህ የምናምን ከሆነ፣ ሰዎች ሌሎች ክርስቲያኖች ወገኖቼም ደግሞ በጌታ እናምናለን፣ ፈጣሪ አለብን የምትሉ፣ ፈጣሪ ይመለከተናል፣ በምንሰራው ነገሮች ነገ የቅያማ ቀን ወይም የትንሳኤ ቀን ሁሉም ሰው ቀርቦ በሰራው ጥፋት አላህ ይተሳሰበዋል፣ ጌታ ይተሳሰበዋል ብላችሁ የምታስቡ ሰዎች በሙሉ፣ አላህ በቁርአን ላይ፣ ይሄ እኔ ቁርአኑን ስለተማርኩትና ቁርአኑን ስለማውቀው ነው የምናገረው። ነገር ግን እርግጠኛ የምሆነው ምንድነው? ይህን አይነቱን ውንብድና፣ ይህንን አይነቱን ጥፋት፣ ይህንን አይነቱን ወንጀል ለመከላከል ሁለተኛ ሌላ አማራጮቻችን ከሆኑት ውስጥ ሌሎች ሃይማኖቶች ላይ ያሉት መጽሐፍቶችም ናቸው። ምክንያቱም መሰረታቸው አንድ እንደሆነ እናምናለን። ጌታ ፈጽሞ አላህ ስብሓነሁ ወተዓላ ወይም ፈጣሪያችን እኛን የፈጠረን ጌታ ፈጽሞ ፈጽሞ ጥፋት እንድንሰራ አያዘንም። ሰውን እንድናጠቃ አያዘንም። እንደዚሁም ደግሞ በሐሰት እንድንመሰክር አያዘንም። ስለዚህ በዚህ የቁርአን አንቀጽ ትምህርቱን አላህ ስብሓነሁ ወተዓላ ሲሰጠን ምን ይላል? እናንተ ያመናችሁ ሆይ በትክክል ፍትህ ቀዋሚዎች በነፍሶቻችሁ ወይም በወላጆችና በቅርብ ዘመዶች ላይ ቢሆንም እንኳ ለአላህ መስካሪዎች ሁኑ፣ እውነተኛ መስካሪዎች ሁኑ ይላል አላህ ስብሓነሁ ወተዓላ። ሀብታም ወይም ደሃ ቢሆን አላህ በእነርሱ ከእናንተ ይበልጥ ተገቢ ነው ይላል። አንዳንዱ ለሀብታም የሚያደላበት ሁኔታ አለ። በዚህ ወቅት በተለይ አላህ ስብሓነሁ ወተዓላ የጠበቀው ሰው ካልሆነ በስተቀረ አንዳንድ የፖለቲካ አጀንዳ ያላቸው ሰዎች በገንዘብም ሊገዙን ይችላሉ። አንዳንዴ በዝምድና ሐቅን እንድናጥፍ፣ ወንጀል እንድንሰራ የመሳሰሉት የሚያዘን አለ። በነገራችን ላይ እኛ የራሳችን የምንወደውም የሆነ ሰው ሌላው ቀርቶ ለምን የቅርብ ቅርብ ሰው አይሆንም? ከአላህ የሚጋጭ የሆነ ወይም ከአላህ ስብሓነሁ ወተዓላ የተቃረነ የሆነ ሐሳብ ወይም የተቃረነ የሆነ አስተምህሮ ሲያመጣ ልንቀበለው አይገባም። ምክንያቱም ቁርአን ላይ አላህ ላ ቱቀዲሙ በይነ የደይ ላሂ ወረሱሊህ ብሏል። በአላህና በረሱሉ ላይ ሌላን ሰው አታስቀድሙ ብሏል። በዘር ስለምንወደው፣ በእንትን በሆነ በግሩፕ ነገር ስለምናከብረው፣ ስለምንወደው ብለን መጥፎ ትዕዛዝ በሚያዘን ወቅት ያንን ትዕዛዝ ልንቀበለው አይገባም። በፍጹም አይገባም። ቢያዝ እንኳን ማለት ካዘዘ በወንጀል በሚያዝበት ወቅት ያንን ወንጀሉን አንቀበልህም። ምክንያቱም አላህ ነቢዩም ሰለላሁ ዐለይሂ ወሰለም لا طاعة لمخلوق في معصية الخالق፣ አላህን በመወንጀል ፍጡር የሆነን ፈጣሪን በመወንጀል ፍጡርን መከተል ክልክል ነው ብሏል አላህ። ስለዚህ በማንኛውም ሁኔታ ፍትሃዊ መሆን ሲባል፣ ትክክለኛዎች መሆን ሲባል እዚህ በቁርአኑ መሰረት በዘመዶቻችንም ላይ ቢሆን እንደዚሁም ደግሞ በቤተሰቦቻችን፣ ሌላው ቀርቶ በወላጆቻችን ላይ ቢሆን፣ ወላጅ እንኳን ቢሆን በጣም በእስልምናችን ከአላህ ቀጥሎ በጣም የተከበረ የሆነና ትዕዛዙን በትክክል ልንቀበለው የሚገባው የሆነ ሰው አባትና እናቶቻችን ናቸው፣ ወላጆቻችን ማለት ነው። እና ይህንን ኢንሻአላህ ጥያቄዎችን በኋላ ላይ እመጣባቸዋለሁ። ፋጢማ ሐሰን እህቴ ያው መንገድ መዘጋት፣ መስጊድ መቃጠል ምናምን ወይም ቁርአን መቃጠልና የመሳሰሉት ጉዳይ ላይ ቤተ እምነት በአጠቃላይ መጠቃት ላይ የተናገርሽው ነገር አለ። እሱን ኢንሻአላህ አነሳዋለሁ መጨረሻ ላይ። የዛሬ ውይይታችን ይህንኑ ነው በአጠቃላይ የሚመለከተው። ምክንያቱም ፍትሃዊ አለመሆን ነው ሰዎችን የሌላን ንብረት ወይም የሌላን አካል ጥቃት ለማድረስ የሚያነሳሳቸው ማለት ነው። ስለዚህ ዛሬ እንዳልኩት በማንኛውም ሁኔታ በሀገራችን ላይ ለሚደረገው ለሆነው የማረጋጋት ስራ በመንግስት በኩል የሚሰሩ የሆኑ ስራዎች ካሉ እኛ የዛ አካል መሆን መቻል አለብን። አንዳንድ ወንድሞቻችን ከፖሊስ ጋር መተባበር፣ ከመንግስት ጋር መረዳዳት፣ በማንኛውም ሁኔታ በዚህ አይነቱ የኢትዮጵያ ጉዳይ ላይ ማውራት ፖለቲከኛነት ነው ብለው የሚያወሩ አሉ። ስለ አንዳንድ በዘር ጉዳይ ላይ የሚጣሉ ሰዎችን ደግሞ ለማስታረቅ አንተ ጥፋተኛ ነህ፣ አንተ ምናምን ሲባል ደግሞ ዘረኛ ነህ ይሉሃል። የሆነ ነገር ስትል የሆነ ነገር ይሉሃል። ከዛ ምንድነው እንድትሆን የሚፈለገው ታዲያ ሲባል ጥምጣም ጠምጥመ መስጊድ ውስጥ ገብተ ቁርአን እየቀራ ዘግተ ላይ ላይ ቁጭ እንድትል ነው የሚፈለገው ማለት ነው። ይሄ አይደለም። ቁርአኑ አላህ Subhanahu Wa Ta'ala ያወረደው እዚህ ምድር ላይ ልንሰራበት ነው። እዚህ ምድር ላይ ይሄ አሁን የምናገረው ነገር ተግባራዊ የሚሆን ነገር ነው በህይወታችን ላይ። ስለዚህ አካባቢያችን ሲነድ፣ አካባቢያችን ሲቃጠል፣ አካባቢያችን የተለያዩ ትርምሶች ሲፈጠርበት ቁጭ ብለን የምናይበት ወይም የምናዝንበት ወይም የምናለቅስበት ሰዓት አይደለም። እያንዳንዱ የሚችለውን ማድረግ አለበት። ለምሳሌ ከፍትሃዊነት አሁን ከጠቀስኩት ማለት ነው መስካሪዎች መሆን ነው። ዛሬ ስለ መስካሪነት ነው የማነሳው። በሰፈራችን አንድ ሰው ያለ አግባብ ሲጠቃ ሲመታ ካየን ያንን ዛሬ ዝም ካለን እኛ አላህ Subhanahu Wa Ta'ala መስክሩ እያለ ወላ ተክቱሙ ሸሃደተ ብሏል። በሌላው አያት ላይ ወላ ተክቱሙ ሸሃደተ ወመን የክቱምሃ ፈኢነሁ አሲሙን ቀልቡህ ይላል። ምስክርነትን የሚደብቅ የሆነ ሰው በትክክል ወንጀለኛ ነው ብሏል አላህ Subhanahu Wa Ta'ala ሱረቱል በቀራ መጨረሻው አንቀጽ አካባቢ ማለት ነው። ምስክርነትን የሚደብቅ ሰው፣ ምስክርነትን እያየ እያወቀ አንድ ጥፋት ሲሰራ ከማንኛውም ዘር ይሁን፣ ከራሱም ዘር ይሁን፣ ከሌሎች ዘር ይሁን፣ ከማንም ሰው ይሁን ምስክርነትን ልክ እንዳየው ሳያዛባ መናገር መቻል አለበት። አላህ Subhanahu Wa Ta'ala ይሄን ነው የሚለን። ሀብታም ወይም ደሃ ቢሆን አላህ በእነርሱ ከእናንተ ይበልጥ ተገቢ ነው ይላል። ሐቅን ማክበር ወይም ደግሞ የአላህን ትእዛዝ ማክበር ከሀብታም ከመሳሰሉት ሁሉ የበለጠ እንደሆነ ራሳችንን ማሳመን አለብን። በዚህ ምን ይላል አላህ Subhanahu Wa Ta'ala? እንዳታደሉም ይላል። እንዳታደሉም፣ ዝንባሌን አትከተሉ፣ ስሜታችሁን አትከተሉ። አይ የኔ የፖለቲካ አጀንዳ ይሄ ነው፣ እገሌ እንዲያሸንፍልኝ ወይም እገሌ ምናምን የሚባለው ነገር ትንሽ እንትን ስለሆነ፣ ሙስሊም ስለሆነ፣ ጂኒ ስለሆነ፣ እንደዚህ እንትን ስለሆነ የሚባል ነገር የለም። ሁሉም ማንኛውም ሰው ጥፋት ከሰራ አላህ ፊት የውመል ቂያማ እኩል ነው። ጥፋተኛነቱ በጥፋተኝነቱ ነው የሚያዘው። የእምነት ጉዳይ ከአላህ ጋር በተያያዘ ያለው የሰላቱ ጉዳይ የምናምን እሱ በሱና በአላህ መካከል ያለ ነገር ነው። ግን እርስ በርሳችን ባለን ግንኙነት ግን የሚሰሩ ወንጀሎች ምንም ይሁን ማንም ይያዛል። ሌላው ቀርቶ በሐዲስ ላይ በተማርነው መሰረት አንድ ፍትሃዊ የሆነ ሃይማኖት የለሽ ወይም ደግሞ ክርስቲያን ወይም አይሁድ የሆነ ፍትሃዊ የሆነ መንግስት ካለ እና አንድ ደግሞ በደለኛ የሆነ ሙስሊም መንግስት ካለ አላህ Subhanahu Wa Ta'ala ድል የሚሰጠው የበላይነት የሚያጎናጽፈው ፍትሃዊ የሆነውን ክርስቲያኑን፣ ፍትሃዊ የሆነ ጣዖት አምላኪያውኑን፣ ፍትሃዊ የሆነ አይሁዱን፣ ፍትሃዊ የሆነ ምንም ሃይማኖት የለሹን ሰው ነው። ፍትሃዊ በመሆኑ ብቻ ማለት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ኢነላሃ ለየንሱሩ አልዓዲል፣ ያኒ ዓዲል ማለት ፍትሃዊ ማለት ነው። ፍትሃዊ የሆነን ሰው አላህ Subhanahu Wa Ta'ala ድል ይሰጠዋል፣ ድል ይሰጠዋል። ወለው ካነ ገይር ሙስሊም አው ከማ ቃለ ሰለላሁ ዐለይሂ ወሰለም፣ ሙስሊም እንኳን ባይሆን ሙስሊም በሆነው ሰው ላይ የበላይነት ይሰጠዋል ፍትሃዊ በመሆኑ ብቻ። ስለዚህ ሃይማኖትን ተገን አድርገን ሙስሊም በመሆኑ ብቻ ሰው ፍትሃዊ ነው ማለት አይቻልም። ሙስሊም ሆኖ በደል የሚሰራ አለ፣ ክርስቲያን ሆኖ ፍትሃዊ አለ። ስለዚህ በሃይማኖት ፍትሃዊነትና የመሳሰሉት አይመዘኑም። ለዚህ ነው አላህ Subhanahu Wa Ta'ala ቁርአን ላይ ፍትሃዊ ሁኑ ወለው ዐላ አንፉሲኩም፣ በራሳችሁም ላይ ቢሆን ይላል። ራሳችንም ያጠፋነው ነገር ካለ እጃችንን አውጥተን አዎ እኔ አጥፍቻለሁ የአላህ ማረኝ ብለን ከአላህ ጋር መታረቅ አለብን። እንደዚሁም በህዝቦች ላይ ያጠፋን ሰዎች ካለን በዘር ምክንያት ሌላን ዘር ጎድተን ከሆነ፣ የሌላን ዘር ቤት አፍርሰን ከሆነ፣ የሌላን ሃይማኖት ቤተሰብ ወይም ደግሞ ቤተክርስቲያን ነክተን ከሆነ፣ ክርስቲያኖች የሆናችሁ ደግሞ ሙስሊም የሆኑን ህብረተሰቦች በሙስሊም በመሆናቸው ብቻ አጥቅታችሁ ከሆነ ይቅርታ መጠየቅ ግድ ይላችኋል። መጠየቅ አለብን። ወለው ዐላ አንፉሲኩም ነው የሚለው ቁርአኑ። በራሳችሁም ላይ ቢሆን ፍትሃዊ ሁኑ። ወለው ዐላ አንፉሲኩም አዊል ዋሊደይን፣ በወላጆቻችሁም ላይ ቢሆን፣ ሁለት ወላጆቻችሁ፣ ወልአቅረቢን፣ ወይም ደግሞ ቅርብ የሆነ የእናንተ ዘመድም ቢሆን ነው የሚለው አላህ። በጣም ዝርዝር አድርጎ ማለት ነው። إن يكن غنيا ሀብታም ቢሆን፣ أو فقيرا ሀብታም ስለሆነ ለሀብቱ ብለን የሆነ ነገር ያደላን፣ አንዳንድ የሀብታም ዘበኛ ገና ልወደድ ባይ ሰዎቹ ምንም ሳያደርጉ ሊተኩስ ይችላል። ልክ አንድ የሆነ ፋብሪካ ላይ እንደተደረገው። ስለዚህ እንደዚህ አይነት አላስፈላጊ የሆነ እርምጃ የሚወስድና ልወደድ ባይ ለሀብታም የሚሰራ የሆነ ሰው ካለ ያም ፍትሃዊ አይደለም። ወይም ደግሞ ደሃ ስለሆነ፣ ይሄ ደሃ ስለሆነ ምንም አያመጣም ብለን የጨቆንነው ሰው ካለ እንደዛው። ገብቷችኋል? ስለዚህ ይህ የአላህ ስብሓነሁ ወተዓላ ትዕዛዝ ነው። ከዛ በኋላ ምን ይላል? እንዳታደሉም ማለት በፍጹም ፍትሃዊነትን እንዳተው፣ ዝንባሌን አትከተሉ፣ የራሳችሁን ስሜት አትከተሉ። ብትጠምሙ ይላል፣ ብትጠሙ ወይም መመስከር ብትተው፣ ወይም ደግሞ መመስከር ብትተው፣ መመስከር እያለባችሁ መመስከር ብትተው አላህ በምትሰሩት ሁሉ ውስጠ አዋቂ ነው ይላል። በምትሰሩት ሁሉ ውስጠ አዋቂ ነው። ዛሬ ምናልባት ልንሸፈን እንችል ይሆናል። ዛሬ ምናልባት በፌስቡክ ጀርባ ማንም አያየንም ብለን ኡስታዞችን እንሳደባለን፣ ፖለቲከኞችን ያለ አግባብ እንተቻለን፣ ወይም ደግሞ መንግስትን እናንቋሸሻለን፣ ሌላም ሌላም ብዙ ነገር እንሰራለን በድብቅ ነን ብለን ማለት ነው። ግን አላህ ስብሓነሁ ወተዓላ በምትሰሩት ሁሉ ውስጠ አዋቂ ነው ይላል። ስለዚህ ይሄ አንድ ተውሂድ አለኝ፣ አላህን አምኜበታለሁ፣ እኔ ለጌታ ለፈጣሪ ሃይማኖተኛ ነኝ ምናምን የሚል ሰው፣ እሁድ እሁድ ቤተክርስቲያን የሚሄድ፣ ጁምዓ ጁምዓ መስጂድ የማይቀር፣ ሰላት ሱብሒ፣ ዓስር፣ መግሪብ፣ ዙሁር ረክዓቴን ነው፣ ባዕድያ ነው ምናምን ቀብልያ ነው እያለ የሚከራከር፣ ነገር ግን አላህ እንደሚያየው ረስቶ ቁጭ ብሎ የሚሳደብ፣ ዘረኛ ያልሆነን ሰው ዘረኛ እያለ የሚሳደብ፣ ኡስታዞችን የሚያንቋሽሽ፣ ፖለቲከኞችን የሚያንቋሽሽ፣ የሚሳደብ ያላግባብ ማለት ነው። ያላግባብ መሳደብ የሚባል ነገር በእስልምናችን ቦታ የለውም። መሳደብ፣ ማንቋሸሽ የሚባል ነገር በእስልምናችን ወይም በሰውኛ ትክክለኛ አይምሮ ያለው ሰው ጋር ቦታ የለውም። ስለዚህ ሐሳብ ካለን ሐሳባችንን በስነ ስርዓቱ መጻፍ፣ ሐሳብ ካለን በተግባር እንደዚሁም ደግሞ በምንችለው ነገር ደግሞ ማገዝ። ለምሳሌ ሁላችንም መንገድ ላይ ድንጋይ መቀመጡን ሁላችንም ጠልተናል። ለምሳሌ ቅድም እህታችን እንዳስቀመጠችው እስኪ ከኛ ውስጥ በተለይ ኢትዮጵያ ያላችሁና ድንጋይ ሲደረደር ያያችሁ ሰዎች አንድ ድንጋይ ያነሳ ማን ነው ከኛ ውስጥ? በቃ መንገድ መዘጋት የለበትም ብለን ካመንን ከዛ በኋላ የምንችልበት ድንጋይ ማንሳት የምንችልበት ሁኔታ ካለ ራሳችንን አደጋ ላይ በማይጥል ሁኔታ ያንን ድንጋይ ማንሳት አንድ ትልቅ የሆነ ተግባር ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን አሉ? አልኢማን ማለት ኢማን ማለት ወይም የኢማን ትርጉሙ አንዱ ምንድነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሹዓቡል ኢማን ወይም የኢማን ክፍፍሉ ሲጠና ላኢላሃ ኢለላህ ላይ ይጀምራል። ወኢማጠቱል አዛ ወአድናሃ ኢማጠቱል አዛ ዐን ጠሪቅ፣ ከመንገድ ላይ ሰዎችን አዛ የሚያደርግ የሚያደናቅፍ ነገር ማንሳት ነው። በጣም ግን የሚያሳዝነው በትግል ስም ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙትን የሚጋጭ የሆነ በመንገድ ላይ ድንጋይ ማስቀመጥ፣ እሾህ ማስቀመጥ፣ ጎማ ምናምን ማቃጠል የመሳሰሉት በቁርአኑ የተጋጨ የሆነ ከሐዲሱ የተጋጨ በሆነ መልኩ ሰዎች የሚሰሩበት ሁኔታ ነው። ሌላው ቀርቶ የሙዝ ልጣጭ ወይም የሆነ ድንጋይ የሚያደናቅፍ የሆነ ነገር መንገድ ላይ ሰዎች ካዩ ያንሱ ነው የሚሉት ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ነው አስተምህሮታችን። ይሄ ከኢማን የመጨረሻው ክፍል ነው። ይህንን የማያደርግ ሰው ኢማኑ ጭራሽ መኖሩን ያጠራጥራል ማለት ነው። ትንሹ የኢማን ክፍል ይሄ ነው። ስለዚህ ይህንን ማድረግ መቻል አለብን። በተቻለን መጠን እኛ አሁን ፍትሃዊ መሆን ማለት በአንደኛ ከህግ ጋር አብሮ መቆም ነው። በህግ ነገሮችን ማስከበር ነው። በነገራችን ላይ ሌላው አንዳንድ ወንድሞቻችን እዚህ ላይ የምትጽፉ አላችሁ፣ የሆኑ ሰዎችን አንድ ጥፋት አጠፉ በሚባልበት ወቅት ሌላው ቀርቶ መስጊድ ቢያቃጥሉ፣ መስጊድ ቁርአን ቢቀዱ ወይም ሌላ ነገር ቢያደርጉ እኛ ተመልሰን ራሳችን አይደለም ያንን ሐቅን መውሰድ ያለብን፣ እኛ አይደለንም። እነዛን ሰዎች በስነ ስርዓቱ በፎቶ፣ በ record፣ በመሳሰሉት ማስረጃ ይዘን ለህግ ነው ማቅረብ ያለብን። ምክንያቱም ኢትዮጵያ ውስጥ ማንም ሰው መብት የለውም። በራሱ ራሱ ህግን የማስከበር መብት ማንም ሰው የለውም። ማንም ሰው በራሳችን መብትን የማስከበር መብት የለንም። ይሄንን እወቁት። በራስ መብት አስከብራለሁ ብሎ መነሳት እርስ በርስ ጦርነትን ማወጅ ማለት ነው በሀገራችን ላይ። ስለዚህ እርስ በርስ ጦርነት ካልፈለገ በስተቀር አንድ ሰው እንዲህ አድርገውብናል፣ እንዲህ እናርጋቸው፣ ይሄ የደም መላሽ አይነት እንትን እናደርገዋለን ማለት ነው። ድሮ ጥቁር ደም ምናምን እያሉ የሚያስተምሩን ኢትዮጵያ ላይ ያለው ታሪክ ማለት ነው እንዳለ አባትየው የሆነ ሰውዬን ይገላል፣ ከዛ ወንድሙ ይነሳና እሱን ይገላል፣ የገዳዩን ገዳይ ይገላል። ከዛ ገዳዩን ደግሞ የገደለ ሰው ደግሞ ሌላ የእሱ ቤተሰብ ይነሳል። ደም እየተቃቡ እስከ መጨረሻው ድረስ የማያልቅ የሆነ ኮተት ያወርሳሉ ማለት ነው ለህብረተሰቡ። ስለዚህ እንደዚህ አይነት ነገሮች እንዳይመጡ እኛ ማድረግ ያለብን ትክክለኛው አይነት አካሄድ በእስልምናው አንድ ሰው ወንጀል ሲሰራ ካየን ወንጀል የሰራውን ሰውዬ ሄዶ ማጋለጥ ነው። ይሄ ነው፣ ሌላ ስራ የለንም። እና በተቻለን መጠን ኢንሻአላሁ ተዓላ አሁን እየተደረገ ባለው ነገር ላይ ምስካሪዎች ሆነን ለመንግስት እየቀረብን ይሄን ያደረገው ይሄ ነው እያልን መናገር መቻል አለብን ኢንሻአላህ። ፍትህን ወይም እንደዚሁም ደግሞ ሰላምን ማንገስ የምንችለው በትክክለኛው አካሄድ ስንሄድ ብቻ ነው። በትክክለኛው መንገድ ስንሄድ ብቻ ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ለምሳሌ መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲሂ ወመን ለም የስተጢዕ ፈቢሊሳኒሂ ወመን ለም የስተጢዕ ፈቢቀልቢሂ ይላሉ። ወንጀልን ወይም ደግሞ ጥፋትን ለመከላከል የቻለ ሰው በእጁ ይላል። የሚችለው ማን ነው? መንግስት ነው በአሁኑ ሰዓት እንጂ እኛ አይደለንም። ስለዚህ በእጃችን መከልከል የምንችለው በመንግስት ደረጃ የተቀመጠን አካሎች ብቻ ነን። ስለዚህ በመንግስት በኩል ያሉ አካሎች ፖሊሱ፣ ህግ አስከባሪው፣ ዳኛው እና ሚኒስትሮቹ፣ የሰላም ሚኒስትር ምናምን ብለው የተቀመጡት ሰዎች እነዚህ ናቸው። እንደነዚህ አይነት ሰዎችን አሳደው መያዝ ያለባቸው። ግን ያንን ለመያዝ ደግሞ እኛ እናስፈልጋቸዋለን። ምክንያቱም ውስጥ ውስጡን የሚያውቁ ያዩ፣ ወንጀሉ ሲሰራ ያዩ ሰዎች ናቸው ለእንደነዚህ ሰዎች ምስክር መሆን የሚችሉት። ስለዚህ አላህ ስብሓነሁ ወተዓላ ቁርአን ላይ በፍጹም መመስከርን አትተው ብሏል። ብትተው አላህ በምትሰሩት ሁሉ ውስጥ አዋቂ ነው ብሎ አላህ ስብሓነሁ ወተዓላ ይነግረናል። ስለዚህ ወላ ተክቱሙ ሸሃደተ ወመን የክቱምሃ ፈኢነሁ አሲሙን ቀልቡ፣ ማንም ሰው ይስራው ወንጀለኛ ላለመሆን፣ ልባችን ውስጥ ወንጀል ላለማስቀረት ወንጀለኛን ማጋለጥ መቻል አለብን ኢንሻአላሁ ተዓላ። በምስክርነት በመርዳት ከጎናቸው ልንቆም ይገባል። ማንኛውም በዚህኛውም side በዚህኛውም side መስጊድ ሲያቃጥል የታየ ሰው መያዝ አለበት። ቁርአን ሲቀድ ወይም ምንም ሲያቃጥል የታየ ሰው መያዝ አለበት። የመናኸሪያ አጥር ሲያፈርስ በቪዲዮ በምን እየቀረጸ ራሱን ወይም መንገድ ድንጋይ ሲዘጋ ምናምን የነበረ በሙሉ ለፍርድ መቅረብ አለበት። ለፍርድ መቅረብ አለበት። ምክንያቱም ይሄ ከሰላማዊ ምንድነው የሚባለው ከሰላማዊ ሰልፍ ወይም ከሰላማዊ ተቃውሞ ጋር የሚያያይዘው ነገር የለም። ሌላው ምናልባት አንዳንዱ ሰው አይ እኔ የገሌ ነፍስን ለመጠበቅ ምናምን ሲባል ያደረኩት፣ ለአንድ ነፍስ ተብሎ ብዙ ነፍስ ሊጠፋም አይገባም። ምክንያቱም አንተም የምታጠፋው ነፍስ ነው፣ የምትጠብቀውም የነበረው እንዳይጠፋ የምትፈልገውም ነፍስ ነፍስ ነው። አላህ ጋር ስብሓነሁ ወተዓላ ሁሉም ነፍስ አንድ ናቸው። አይ የዚህ የ golden ነፍስ ነው ወይም ይሄኛው የወርቅ ነው፣ ይሄኛው የምንድነው የመዳብ ነው፣ ይሄኛው የብረት ነው የሚል የለም። ሁሉም ነፍስ አንድ ናቸው አላህ ጋር ስብሓነሁ ወተዓላ። ምናልባትም በዚህ ቀውጢ ወይም በዚህ ሁኔታ የጠፉት አንዳንድ ነፍሶች በጣም ውድ የሆኑና ለህብረተሰቡ ስንት ጥቅም ሊያስገኙ የሚችሉ የሆኑ በጣም ብዙ ወንድሞች እህቶቻችንን፣ ለቤተሰቦቻቸው ቢያንስ በጣም ብዙ ነገር ሊሰሩ የሚችሉ፣ ለልጆቻቸው፣ ለአባቶቻቸው፣ ለህብረተሰቡ የሚጠቅሙ የሆኑ ሰዎች ናቸው እየሞቱ ያሉት። ሁሉም ማንም ሰው እንዲሞት አንፈልግም። ማንም ሰው እንዲጎዳ አንፈልግም። ሰሞኑን በአዲስ አበባ አካባቢ ላይ አዲስ አበባ ሞጆ ምናምን ሰፈር አካባቢ ላይ የተከሰተ በጣም አሳዛኝ በሆነ ጥፋት በጣም የምንወዳቸው የምናቃቸው ሙስሊም ወንድሞቻችን ተገድለዋል። ኦሮሞ ወንድሞቻችን ናቸው፣ በዘር ማለት ነው። ግን የተጋጩት የተባለው እስካሁን የደረሰን ዜና ዶርዜ ከሚባሉ ሌሎች ህብረተሰቦች ጋር ነው ይላል። ስለዚህ ሁለቱም ማንም ማንም ቢሆን ከኦሮሞውም፣ ከዶርዜውም፣ ከአማራውም፣ ከጉራጌውም፣ ከምኑም ማንኛውም ሰው ሲያጠፋ እኛ መስካሪዎች ሆነን ነገሩ ታውቆ ተረድተን አጥንተን ምናቀውን ያህል ምስክር ሰጥተን ያ ፍርድ ሊሰጥ ይገባል። ትክክለኛ ፍርድ በአገር ላይ እንዲሰፍን ማድረግ መቻል አለብን ኢንሻአላሁ ተዓላ። በተረፈ ጥያቄዎች ካሉ ኢንሻአላህ ሌላችሁ እኔ የዛሬውን ሐሳቤን አጠር አድርጌ ነው መናገር የፈለኩት። ጭማሬ የምናገረው ሙስሊም ኡስታዝ መሪ አልባ ሆኗል። አሁን ላይ መጅሊስ ላይ እንኳን ያሉ ሰዎች ይህን ወቅታዊ እንኳን ወጥተው ልክ እንዳንተ ሊናገሩ አልቻሉም። ለምን ይመስላል ኡስታዝ? አላውቅም። እስከማውቀው ድረስ በአንዳንድ ጽሁፎች ላይ አይቻለሁኝ። የተወሰኑ ወንድሞቻችን ይህንን ነገር እየተናገሩበት ነው። በተለይ በመጅሊስ ደረጃ ያሉ ወንድሞችን የሚናገሯቸው ነገሮች እንትን ስለሚሆኑ፣ ምንድነው የሚባለው፣ በጣም value ያላቸው ትልቅ የሆኑ ነገሮች ስለሚሆኑ በጣም ከተጣራ በኋላ ነገሮችን አጣርተው ምናምን መናገር ፈልገው ሊሆን ይችላል ብዬ ነው እኔ የምገምተው። ስለዚህ ትንሽ ጊዜ ብንሰጣቸው ጥሩ ይመስለኛል ኢንሻአላሁ ተዓላ። ወዲያው ካልተናገሩ ብለን ባንቸኩል ደስ ይለኛል። ምክንያቱም የሆነ የሚናገሯቸው ነገሮች በሙሉ የተያያዙ ነው የሚሆኑት። ለምን እንደዚህ አላችሁ፣ ለምን እንደዚህ አላችሁ የሚባል ነገር ይኖራል። ስለዚህ በተቻለ መጠን ኢንሻአላህ ጊዜ ብንሰጣቸው ደስ ይለኛል። ጀዛኩሙላህ ኸይር። ያው ዱዓ የምታደርጉ ሰዎችም ያው ሁላችንም እንቀጥል፣ በዱዓችንም እንቀጥል፣ በዳዕዋችንም እንቀጥል፣ ግን በስራም ኢንሻአላህ እንጀምር። አሁን እንዳልኩት ለምሳሌ አንድ ልናደርጋቸው ከምንችላቸው ነገሮች አንዱ የተጎዱ ቤተሰቦችን እንርዳ። አንዳንዶቻችን አልሐምዱሊላህ አላህ አቅም ሰጥቶናል። አንዳንዱ ዶክተር ነው፣ ስለዚህ በዛ ይርዳ። አንዳንዱ ምህንድስና ይችላል፣ ስለዚህ በአናጢነት ይችላል። ስለዚህ የሰዎች አጥር የፈረሰ አጥር ካለ ሄደን በመስራት እናግዝ ኢንሻአላሁ ተዓላ። መንገድ ላይ የተቀመጡ ድንጋዮች ካሉ አስተባብረን አካባቢዎቻችን ያሉ ሰዎችን እነዛን ድንጋዮች እናንሳላቸው። የታመሙ ሰዎች ማለፍ እንዲችሉ እናመቻችላቸው። በዚህ በዚህ ነው ምናልባት ትንሽ ነገሮችን ቀለል ማድረግ የምንችለው። በተጨማሪ ግን ለመንግስት ረዳት ሆነን በሚሰራው ነገር በሙሉ ይሄን የሰራው ይሄ ነው ይሄ ነው ብሎ ያኒ መናገር መቻል አለብን ኢንሻአላሁ ተዓላ። ጀዛኩሙላህ ኸይር። በተረፈ እንግዲህ ዛሬ ያዘጋጀውላችሁ ርዕስ ይሄንን ነው። በጣም ያዙት ኢንሻአላህ። ሱረቱ ኒሳ ሁላችንም በቃላችን ልንይዘው የሚገባ የሆነና በተግባርም ሁልጊዜ ልንተገብረው የሚገባ የቁርአን አንቀጽ ነው። يا أيها الذين آمنوا كونوا قوامين بالقسط شهداء لله ولو على أنفسكم أو الوالدين والأقربين إن يكن غنيا أو فقيرا فالله أولى بهما ولا تتبعوا الهوى أن تعدلوا وإن تلووا أو تعرضوا فإن الله كان بما تعملون خبيرا። አላህ ስብሓነሁ ወተዓላ በግልጽ እናንተ ያመናችሁ ሰዎች ሆይ በአላህ ስብሓነሁ ወተዓላ በፈጣሪነቱ አንድ ሌላ የበላይ አለብን የምትሉ ሰዎች በሙሉ ፍትህ ቀዋሚዎች ወይም በፍትህ ቋሚዎች በነፍሶቻችሁ ወይም በወላጆችና በቅርብ ዘመዶች ላይ ቢሆንም እንኳ ለአላህ መስካሪዎች ሁኑ። በፍትህ ላይ በማንኛው በፍትህ ላይ ቆምን የምትሉ ሰዎች በሙሉ፣ ፍትህን እናስከብራለን የምትሉ ሰዎች ለአላህ ብላችሁ ንጹህ መስካሪዎች ሁኑ። ሀብታም ወይም ድሃ ብላችሁ እንዳትመርጡ። ምክንያቱም አላህ በእነርሱ ከእናንተ ይበልጥ ተገቢ ነው ማለት እናንተ ለድሆች ወይም ሀብታም በሚል አዳልታችሁ አንድ ወንጀል እንዳትሰሩ።
እንዳታደሉም፣ ዝንባሌን አትከተሉ። ብታጠሙ ወይም መመስከርን ብትተው፣ ብታጣምሙ፣ ለምሳሌ አንዳንዱ ምስክርነት ያጣምማል። ማነው ይሄን ነገር ያደረገው ሲባል የሱ የሚወደውና የሚፈልገው ሰው ካለ ያንን ላለ ማለት ሌላ ሰው ይናገራል። ይሄ ፍትህ ማጣመም ነው ወይም ፍትህ ማዛባት ነው። ስለዚህ ይሄንን በማድረግ ዝንባሌን አትከተሉ። ስለዚህ አላህ Subhanahu Wa Ta'ala በምትሰሩት ሁሉ አዋቂ ነውና ተጠንቀቁ ብሎናል። ስለዚህ ኢንሻአላህ ሁላችንም በያለንበት ቦታ ላይ የተሰሩትን ጥፋቶች ለመገደብ ለማቆም የምንችለውን መስራት መቻል አለብን ኢንሻአላሁ ተዓላ። ይሄ ኢትዮጵያ ላሉ ወንድሞቻችን እህቶቻችን መልእክቴ ነው። ሌላ ቦታ ያለን ሰዎች ደግሞ እንደዚህ አይነት ሰዎችን ወደ ጥሩ ነገር የሚገፋፉ የሆኑ መልእክቶችን በጣም ማሰራጨት መቻል አለብን። አንዳንድ ዘረኝነትን የሚያስፋፉ፣ የራስን ዘር ከፍ የሚያደርጉ፣ የሌሎችን ዘር ዝቅ የሚያደርጉ፣ የሌሎችን ሃይማኖት ዝቅ የሚያደርጉ ወይም አንዱን ሃይማኖት በሌላው ሃይማኖት ላይ የሚያነሳሱ የሆኑ ተግባሮችን እና ንግግሮችን እናቁም። መንግስት አጣርቶ ጥፋተኛውን ወንጀለኛውን እስኪይዘልን ድረስ እንጠብቅ። ከዛ ውጪ ግን እኛ በራሳችን ፍትህን በራሳችን እጅ ለማምጣት አንችልም። ክልክል ነው በእስልምናችን። ምክንያቱም ፈሳድ ነው የምናመጣው። እኛም ስንነሳ እነሱም ሲነሱ በአጠቃላይ ችግር ውስጥ ነው የምንገባው። ኢንሻአላህ አደራችሁን አደራችሁን። ነዓም፣ ማንኛውም ለአንዱ አንዱ ልክ ነሽ እህቴ። ማን በመጣው ነገር ሰላማዊ ሰልፍ የወጡት የአይጥ ምስክር ድንቢጥ ነው አለ። ለመሸፈን ከሆነ መልካም ፈራጅ አለ። No፣ ለመሸፈን አይደለም። መሸፈንን የሚያደርግ የሆነ ሰው ያንን ይጠንቀቅ እያልን ነው እኛ በተቻለ መጠን ማለት ነው። እና ምናልባት አንድ ሰልፍ የሆነ ሰው አዞም እንኳን ቢሆን እንደተናገርሽው፣ ነገር ግን እዛ ሰልፍ ውስጥ ግን የተለያዩ ሰዎች ዓላማ ያላቸው ሰዎች ይገባሉ። ስለዚህ በሁሉም ላይ መፍረድ አንችልም። ሁሉም ያጠፋውን ብቻ ነው መፍረድ የምንችለው። ስለዚህ መንገድ የዘጋውንም እንቃወማለን። ሰው የገደለውንም፣ መስጊድ ሄዶ ያፈረሰውንም፣ ቤተክርስቲያን ሄዶ ያጠቃ ካለም እነዚህ ሰዎች በሙሉ ለፍርድ መቅረብ አለባቸው። ምክንያቱም ሰላማዊ ሰልፍ ጋር ግንኙነት የለውም። አገር ማበላሸት፣ ቧንቧ መስበር፣ መብራት ማበላሸት፣ የእምነት ቦታዎች ማቃጠል ወይም የእምነት ቦታዎችን ማፈራረስ ከሰላማዊ ሰልፍ ጋር ግንኙነት የለውም። እና አይ ተቃውሞ ስላለን ነው የሚሉ ሰዎች ካሉ ተቃውሞን የምታደርገው ሰው በመደብደብ አይደለም። ተቃውሞ ከሰው መደብደብ ጋር ግንኙነት የለውም። ለምሳሌ የሆነ ሰው ተጠቃብን ብላችሁ ነው የተነሳችሁት። ስለዚህ ያንን ሰው ያጠቃባችሁን ኃይል ሄዳችሁ ማጥቃት አለባችሁ ካስፈለገ ማለት ነው። እናንተ እናጥቃ እንኳን ካላችሁ እኔ ያም ተገቢ ነው ብዬ አላምንም። ለፍርድና ለህግ ነው ሄዶ ሰውየው መናገር ያለበት እንጂ ለራሳችን በራሳችን ያንን መብትን ለማስከበር አይደለም መሄድ ያለብን ኢንሻአላህ። Okay፣ በተረፈ ኢንሻአላህ ሌሎች ጥያቄዎች ካሉ በሚቀጥለው በነገው ዕለት ኢንሻአላህ ቢላል ሚዲያ ላይ በሌላ ርዕስ ወይም በዚሁ ተመሳሳይ በሆነና ምናልባት ማብራሪያ በሚፈልጉ ጉዳዮች ላይ ጥያቄዎች ካሉ ኢንሻአላህ እቀጥልበታለሁ። ለአሁን እዚሁ ላይ አቆመዋለሁኝ። አላህ Subhanahu Wa Ta'ala በሰማነው በምንናገረው አጅራችንን እንደዚሁም መልካም ነገር ይወፍቀን። እንዲሁም በምንናገረውና በምናስበውና መልካም ነገሮች ላይ መልካም ነገርን ይምራን። ወሰሊላሁ ዐላ ሰይድና ሙሐመድ። Okay እህቴ ኤልሳ ጄሰስ አይዞሽ፣ እኔ አንቺ እኔን ተናገርሽኝ አላልኩም። በተጻፈው ላይ አንዳንዴ ሐሳብ ከመስጠት angle ነው ኢንሻአላህ። እኔ ማን እንደሚጽፍም ራሱ አላይም፣ ሰውየው አያሳስበኝም። የምንናገረው ንግግሮች ላይ ኢንሻአላህ እንወያያለን። ትክክል ያልሆኑ ነገሮችን በሙሉ ትክክል ካልሆኑ በጋራ ኢንሻአላህ እኔም ልሳሳት እችላለሁኝ። በጋራ አንድ ላይ ሆነን ኢንሻአላህ ነገሮችን እንፍታቸው ኢንሻአላሁ ተዓላ። ጀዛኩሙላህ ኸይር። ወሰላሙ ዐለይኩም ወረሕመቱላህ።